እንደምናውቀው ከተወሰነ ጊዜያት በኋላ ChatGPT የተባለ በተለይ ደግሞ የሰዎችን ልጆች ኑሯቸውን የሚያቀል፣ የሚፈልጉትን መረጃ በቀላሉ የሚያገኙበት አዲስ application ወይም ደግሞ መጠቀሚያ መንገድ ተዘጋጅቷል። እና ብዙዎቻችን ቀደም ሲል ጎግል ላይ ነበረ search የምናደርገው። ChatGPT ና ጎግል ተመሳሳይ የሚያደርጋቸው ነገሮች ሁለቱም የተጻፉ ነገሮች ወይም ደግሞ በኢንተርኔት ላይ ያሉ ነገሮችን በማሰስ መልሰው ለእኛ ይሰጡናል። እና ChatGPT ን ግን የሚለየው በተደራጀ መልኩ፣ በተሻለ መልኩ ወደኛ የምንፈልገውን ነገር በድምፅም በምስልም ወይም ደግሞ በድምፅና በጽሁፍ የምንሰጠውን ነገር በፍጥነት ምላሽ መስጠቱ ነው። እንግዲህ ሁሉም chatbot ኦች ስሪታቸው ለሚጠየቁት ጥያቄ በቀላሉ ከሰው ልጅ ጋር በመግባባት በቋንቋ ለሰው ልጅ መመለስ መቻል ነውና ይህም ደግሞ ለየት ያደርገዋል የ ChatGPT ን አሰራር። ሌላው የኮምፒውተር ፕሮግራሞች ማለት ነው። እነዚህን በቀላል ቋንቋ ለመረዳት እንዲረዳን chatbot ማለት በቀላሉ የኮምፒውተር ፕሮግራሞች ናቸው። ይህም ማለት ስለ ChatGPT ለመረዳት ይረዳናል። እና እነዚህ የኮምፒውተር ፕሮግራሞች ደግሞ ሰው ሰራሽ የመግባቢያ ችሎታ እንዲያዳብሩ ተደርገዋል። በዚህም የተነሳ እንግዲህ chatbot ኦች ንግግርን ወደ ጽሁፍ ይቀይራሉ ወይም ንግግርን ተጠቅመው የሰው ልጆች ጋር መግባባት ይችላሉ እና የሰው ልጅ ከዲጂታል ቁሶች ጋር እንዲግባባ የሚያደርጉ ናቸው ማለት ነው። እንግዲህ ብዙ ጊዜ ከተማሪዎች እስከ ትልልቅ ባለስልጣናት ድረስ ንግግር ሲያደርጉ የኮምፒውተር ኮዶች ይቀምራሉ። በእርግጥ ይህንን ለማድረግ አንድ ተጠቃሚ ይህንን ለማድረግ የራሱ account መክፈት አለበት። ኢሜይል ያስፈልጋል። ChatGPT ን ለመጠቀም ኢሜይል ያስፈልገዋል። የራሱ የሆነ account ያስፈልገዋል። ይሄ ደግሞ በጣም ቀላል ነገር ነው። ከዛ በላይ ደግሞ ለሚጠየቁት ወይም ደግሞ ለምንጠይቃቸው ምላሽ በቀላሉ ለመስጠት ያስችላል። በፍጥነት ምላሽ ይሰጣሉ። ሀሳብን የሚያቀል መላ ይሰጣሉ። በተለይ ደግሞ እንግዲህ በሰለጠነው ዓለም የፊልም ስራዎችን እንዲሁም ደግሞ አዳዲስ ሀሳቦችን፣ script ኦችን ለማዘጋጀት ይጠቀሙበታል። ከዛም ባሻገር ምን አይነት ስራዎች አዋጭ ናቸው፣ በተለይ በዚህ ዓለም ላይ አንዳንድ ጥያቄ የሚሆኑብን ነገሮችን ስንጠይቅ በቀላሉ ሊመልስ የሚችል ነው ChatGPT። እንግዲህ የሚሰጠው ምላሽ ደግሞ በተለይ በዚህ ዓለም ላይ ያሉ የመረጃ ቋቶች ውስጥ የተቀመጡትን ነው እና እነዚህንም በደቂቃዎች ውስጥ አስሶ ጥያቄውን በተለያየ መልኩ ለመልስ ያቀርባል። እንግዲህ በርካታ የቴክኖሎጂ ፖሊሲ አጥኚዎችና ተንታኞችም እንደሚሉት ከሆነ በዚህ ቴክኖሎጂ አዲስ ብርሃን የታየው በተለይ artificial intelligence አስደማሚ፣ ሌላ በኩል ደግሞ ስናይ አስፈሪም ነው። ለሰው ልጆች ስጋት የሆነ ነው አመጣጡ። ብዙዎችም የተረዱት ከሱ እኩል መራመድ ይችላሉ። በተለይ የሰው ሰራሽ አስተውሎትን መረዳት በአሁኑ ዘመን በጣም አስፈላጊ ነው። የቴክኖሎጂ ዘርፍ እንግዲህ መነጋገሪያ ያደረገው ደግሞ ChatGPT ነው። በቀላል ቋንቋ ለማስረዳት የተማረ፣ የሰለጠነ፣ የሰው ቋንቋን መረዳት የሚችል፣ ከኢንተርኔት ጋር በጽሁፍ መነጋገርና መግባባት የሚችል ነው። ይሄው ChatGPT ማለት ሁለገብ መረጃ ለመስጠት የሚረዳን artificial intelligence ወይም የሰው ሰራሽ አስተውሎት ልህቀትም ጭምር ነው ተብሎ ይታሰባል እና ትልቅ አቅም አለው። በተለይ እንግዲህ በዚህም ባሳየው ቴክኖሎጂው እድገት ChatGPT በኢንተርኔት ላይ የሚገኝ ግዙፍ data ን ለሚሰጠው ምላሽ እንደ ግብአትነት ይጠቀማል። ከዚህ ቀደም በተለይ የነበሩት የመረጃ ማቀበያ ዘዴዎች ሁሉ የሚለይም ነው ChatGPT። ማንኛውም ሰው ChatGPT ን ወዳጁ፣ መምህሩ አሊያም አለቃው ቢያናግረው፣ በማንኛውም ቋንቋ ቢያናግረው ለ ChatGPT በማንኛውም መንገድ ደግሞ መመለስ የሚችል ነው። በተለይ እኛ ሀገር እንኳን አማርኛ፣ ትግርኛ፣ ኦሮምኛ የመሳሰሉ ቋንቋዎች ሳይቀር፣ በእነዚህ ቋንቋዎች ሳይቀር በቀላሉ ምላሽ መስጠት የሚችል ነውና ለየትኛውም ጉዳይ የትኛውንም አይነት መልስ ማግኘት ይችላል። ወይም ደግሞ መልስ የለም የሚባል ነገር የለም። ChatGPT ን ለመጠቀም የራስ account መፍጠር እንደሚያስፈልግ ነው የቴክኖሎጂ ባለሙያዎች የሚናገሩት። በግልጽ ማየት የሚቻለው account መክፈት ያስፈልጋል። በአብዛኛው ደግሞ አገልግሎቱ በእንግሊዝኛ ቋንቋ የሚገኝ ስለሆነ artificial intelligence የራሱ የሆነ የተለያየ ስርዓቶች አሉት። ይሄ ደግሞ ChatGPT የሚባለው ሁሉን አቀፍና በጽሁፍ ምልልስ የተመሰረተ የሆነ በተለይ ቴክኖሎጂ ነው። ከዚህም ሌላ የሰው ልጆች እንዴት እንደሚያወሩ፣ አረፍተ ነገሮቻቸውን እንዴት እንደሚያዋቅሩ በሚገባ ተምሮ የመጣ በመሆኑ የሚሰጠው ምላሽ በእጅጉ የተዋጣለት ነው። በተለይ ሌሎችም እንደዚሁ ያሉ platform ኦችን ስንመለከት በተስተካከለ ቋንቋ በሚገርም ሁኔታ የሰው ልጅ በቀላሉ ሊረዳው በሚችል መንገድ የሚመልሱ platform ኦች የሉንም። ChatGPT እንግዲህ በኢንተርኔት ላይ ያለውን ሁሉ ተጠቅሞ በተለያዩ ጉዳዮች ላይ እውቀትን አደርጅቷል። ከዚህም በመቀጠል ደግሞ የቋንቋ አጠቃቀሙ እጅጉን የተራቀቀ ነው ተብሎ ይታሰባል። እንግዲህ የፊልም ጽሁፍ መጻፍ የቻሉ አሉ በ ChatGPT። ከዛም ባሻገር ደግሞ ቀልድ እንዲነግራቸው ጠይቀው ብዙዎቹ አስቋቸዋል። ሌላው ደግሞ ታሪካዊ ጉዳዮችን አፍታቶ ያስነብባል። በሚገርም ሁኔታ ሰዎች ሊረዱት በሚችሉት ሁኔታ ታሪካዊ ሁነቶችን መጻፍ ይችላል። ይህ ደግሞ artificial intelligence በጽሁፍ ትዕዛዝ ተቀብሎ በጽሁፍ ምላሽ የሚሰጥበት ሌላ አገልግሎት አንድ ማሳያ ነው። ለብዙ ነገር መጠቀም ይቻላል። የተለያየ ነገር ለማግኘት፣ ለጥያቄና መልስ ስራዎችም ሊሆን ይችላል። የሰዋሰው ግድፈትን ለማስተካከል፣ የተወሰነ መረጃ ለመጨመር፣ የረዘመን ነገር ለማሳጠር የምንሰጠው ትዕዛዞችን ተከትሎ ምላሽ ይሰጣል። ይህን ደግሞ እነ ቢቢሲ የመሳሰሉ ዓለም አቀፍ የቴሌቪዥን ወይም ደግሞ የሚዲያው ስራ ላይ የሚሰሩ ትልቅ ተቋማት ሳይቀር በተለይ ልክ እንደ አርታኢ ይጠቀሙበታል። እንግዲህ ይህን ቴክኖሎጂ ChatGPT የሚመልሳቸው መልሶች ከዚህ በፊት ከነበሩት artificial intelligence አይነቶች የተለየ ነው። በዚህም ደግሞ ነባራዊ ሁኔታዎችን ከግምት ውስጥ በማስገባት ነው የሚመልሰው። በእርግጥ አንዳንድ አስፈሪ የሚያደርግባቸው ሁኔታዎች እንዳሉ ባለሙያዎች ይናገራሉ። ለምሳሌ የሃርቫርድ ዩኒቨርሲቲ ፕሮፌሰር የሆኑት ስቲቭ ፒንከር ስለ ChatGPT ልንሰጋ ይገባል ይላሉ። ግን መረበሽ አያስፈልግም ነው የሚሉትና ቴክኖሎጂ በየትኛውም መንገድ ጥቅምም ጉዳትም ይኖረዋል። ChatGPT የተሰኘው የሰው ሰራሽ ልህቀት በግማሽ ትሪሊየን ቃላቶች መሰልጠኑንም አክለው ገልጸዋል። እና እነዚህ ቃላት ደግሞ የሚገኙት ከኢንተርኔት ላይ መሆኑ ነው የስጋታቸው ምንጭ አድርገው የወሰዱትና ሀሰተኛ መረጃ በማሰራጨትም ረገድ የራሱ ሚና ሊጫወት ይችላል ነው የሚሉት ባለሙያዎቹ። ከ ChatGPT የሚገኘው መረጃ ሁሉንም ነገር እንደ ትክክል አድርጎ መጠቀም ተገቢ ላይሆን ይችላል። በንቃት መከታተል ያስፈልጋል፣ ነገሮችን ማጣራት ያስፈልጋል ይላሉ። ChatGPT በቂ data ዎች በማይገኝበት ሁኔታ ላይ መረጃዎችን ብቻ መሰረት አድርጎ የራሱን ግምቶች ስለሚያካትት በዚህም የተሳካ ወይም ደግሞ በዚህ የተነሳ ራስን ከስህተት ለመታደግ ሌሎች መረጃዎችንም መፈለግ ማጣራት ያስፈልጋል ነው የሚሉት። ይህ ዘመን እንግዲህ በቴክኖሎጂ ዘርፍ ዋነኛ መነጋገሪያ የሆነው ChatGPT የዘመናችን ትልቁ ቴክኖሎጂ ወይም ሰው ሰራሽ አስተውሎት የደረሰበትን ደረጃ የሚያሳይ ነው። መረጃው በኢንተርኔት ላይ ከሌለ ምንም ነገር መረጃ የሚያገኝበት መንገድ ስለሌለ ይህም ደግሞ ክፍተት ይፈጥራል። ምክንያቱም ChatGPT ከኢንተርኔት ላይ በሚገኙ መረጃዎች ላይ በመመስረት ከዛ አስሶ ነው የሚሰጠን። ኢትዮጵያን በተመለከተም በአማርኛ፣ በኦሮምኛና በትግርኛ የተጻፉ መረጃዎች እንደሚበዙ ይጠቀሳል። እነዚህ መረጃዎች ደግሞ በእንግሊዝኛ ቋንቋ በኢንተርኔት ላይ የሚገኙ አይደለም። ካልሆነም ደግሞ ካልተገኙ መረጃውን ማግኘት አይቻልም። ሌላው ደግሞ በኢንተርኔት ላይ እስካሁኑ ሰከንድ ድረስ በርካታ አዳዲስ መረጃዎች የሚካተቱ በመሆናቸው ChatGPT እስከ 2021 እንደ አውሮፓውያን አቆጣጠር ድረስ ያሉትን ብቻ ነው ሊያካትት የሚችለው እና ChatGPT ከሚሰጠው ጥቅም ጎን ለጎን የትኛውም ቴክኖሎጂ ሲመጣ እንከን የማውጣት፣ ነገሮችን ማለት ወደ መጥፎ ጎኑ የመውሰድ ሳይሆን በጥንቃቄ መጠቀም ስላለብን ነው። ይህም ደግሞ መረጃዎችን ሀሰተኛና በተለይ ደግሞ ያልዘመኑ ማለት እስከ 21 ድረስ ነው ChatGPT እነዚህን መረጃዎች ሰብስቦ ከኢንተርኔት ላይ የሚያገኛቸው መረጃዎች መልሶ ስንጠይቀው የሚመልስልንና ሀሰተኛና መላምት የያዘ መረጃዎችን ሊሰጠን ስለሚችል የመጠንቀቅ ኃላፊነት አለው። አስፈላጊነቱም መገምገም አለበት። ከሌሎች ጋር በማነጻጸር መጠቀም ይገባናል። የዘርፉ ባለሙያዎችም እንደዛ ነው የሚመክሩት። ምክንያቱም ChatGPT የሚሰጠንን መረጃዎች ጥቅም ላይ ከመዋላችን በፊት ምናልባት የመረጃውን ሁኔታ ማጣራት ይገባናል። ምክንያቱም ከኢንተርኔት ላይ የሚያገኘውን መረጃ መላምት በመጨመር የራሱን ነገር በማከል ነው የሚሰጠን። ስለዚህ ኢንተርኔት ላይ ያለው መረጃ ሁሉ ደግሞ እውነተኛና ትክክል ብቻ ላይሆን ስለሚችል ከዚህ አንጻር ነገሮችን በደንብ ቆም ብሎ አይቶ እነዚህን መረጃዎች መጠቀም ያስፈልጋል። እንደወረደ የኢንተርኔት አገልግሎትን መጠቀም በአጠቃላይ ከ ChatGPT ባሻገር እነዚህን ነገሮች በኃላፊነት ብንጠቀማቸው፣ ምክንያቱም ለሀሰተኛ መረጃነት ሊጋለጡ ስለሚችሉ ChatGPT ትልቅ የመረጃ ማግኛ ወይም ደግሞ በፊት ጎግል ላይ መረጃዎችን ስናስስ የሚወስደውን ጊዜ በአጭር ጊዜ ውስጥ ይሄው ChatGPT የተባለው አዲስ ቴክኖሎጂ ወለድ የሰው ሰራሽ አስተውሎት በቀላሉ ከኢንተርኔት ላይ ሰብስቦ እኛ የምንፈልገውን ከቤት ስራ እስከ ትልልቅ ከተማሪዎች የቤት ስራ እስከ ትልልቅ የሙያ ዘርፎች እስከ ትልልቅ እውቀቶች ሊሰጠን የሚችል ትልቅ የሰው ሰራሽ አስተውሎት ቴክኖሎጂ የደረሰበት የዘመኑ ከፍታ ላይ ያለ ቴክኖሎጂ ነው። ነገር ግን ይህንን ነገር መመርመርና በአግባቡ በኃላፊነት መጠቀም ያስፈልጋል ይላሉ ባለሙያዎቹም። እኛም ይህንኑ ለእናንተ አጋራናችሁ።